ውበቷን አይቶ በፍቅሯ ለመውደቅ አይቻልም። እግር ጥሎት ወደ ገጠራማ ክፍሏ ወጣ ካሉ ምናለ ባልነቃውኝ የሚያሰኝ ህልም የሚመስል ተፈጥሮ እጁን ዘርግቶ ይቀበላችኋል። በፍጹም ጸጥታ ውስጥ የሚገኝ የመንፈስ እርጋታና የአእምሮ ሰላም የሚሰጣችሁ ቦታ እንዲወስዳችሁ ከፈቀዳችሁልኝ የምንሄድበትን ሀገር እኔ ልምረጥ። ስዊዘርላንድ። የስዊዘርላንድ ገጠራማ ክፍል ጭልጥ ካለ ትዝታ ውስጥ ከቶ የማታውቋቸውን በ17ኛው ክፍለ ዘመን ይኖሩ የነበሩ ቅማያቶቻችሁን ሁሉ ሊያስናፍቃችሁ ይችላል። ጭልጥ ብላችሁ ከሄዳችሁበት የናፍቆት ዓለም ከነቃችሁም ምናልባትም በላሞቻቸው የቃጭል ድምፅ ወይም በባቡሮቻቸው ጥሩምባ ሊሆን ይችላል። ስዊዘርላንዳውያን ከአባቶቻቸው የወረሱትን በከብቶቻቸው አንገት ላይ ቃጭል የማሰር የቆየ ልማድ ዛሬም አልተውትም። ቃጭሉ ላሞቻቸው እንዳይጠፉባቸውና በአውሬ እንዳይጠቁባቸው ይረዳቸዋል። የቀሰቀሰዎት የባቡር ድምፅም ከሆነ ቀና ብሎ መመልከት ነው። የድሮ ዘመን የሚመስለውን ገጠራማ ስፍራ ለሁለት እየሰነጠቁ የሚያልፉ ዘመናዊ ባቡሮቻቸውን የተመለከተ ሰው ፊልም እያየ እንጂ የእውነት እየኖረ ላይመስለው ይችላል። ለነገሩ ለሀገሩ አዲስ ለሆነው ለእኛ ይቅርና ራሳቸው ስዊዘርላንዳውያንም ይህንን የጥንት የሚመስል የገጠር ሕይወት ይወዱታል። ለዚህም ይመስላል 26% ስዊዘርላንዳውያን የሚኖሩት በእነዚህ ገጠራማ ስፍራዎች ነው። ቁጥሩን ከፍ እናድርገው ካልንም 50% ስዊዘርላንዳውያን የሚኖሩት ከ10,000 በታች የነዋሪ ቁጥር ባላቸው ትናንሽ ከተሞች ውስጥ ነው። ለነገሩ ስዊዘርላንዳውያን ትልቅ ከተማ የሚወዱ አይመስሉም። ሙሉ ስዊዘርላንድን ቢዞሩ ግማሽ ሚሊየን ነዋሪ ያለው አንድ ከተማ አያገኙም። ብዙ ነዋሪዎች ያሏት ከተማቸው ዙሪክ ስትሆን የነዋሪዎቿ ቁጥር 420 ሺህ ብቻ ነው። በፈረንሳይ ድንበር አቅራቢያ የምትገኘው ሁለተኛ ትልቋ ከተማቸው ጄኔቫ ከሕዝብ ቁጥሯ በላይ ስሟ ይተልቃል። ጄኔቫ ከኒውዮርክ ቀጥሎ የዓለማችን ሁለተኛዋ ትልቋ የዲፕሎማሲ ከተማ ብትሆንም የነዋሪዎቿ ቁጥር ግን 200 ሺህ ብቻ ነው። ሆኖም ከ10 በላይ የተባበሩት መንግስታት ድርጅት ጽሕፈት ቤቶች፣ የዓለም የጤና ድርጅት፣ የዓለም የንግድ ድርጅት፣ የተባበሩት መንግስታት ድርጅት የስደተኞች ኮሚሽን፣ የዓለም ቀይ መስቀልና ቀይ ጨረቃ ኮሚቴ፣ የዓለም የሜትሮሎጂ ድርጅት፣ የዓለም የቴሌኮሙኒኬሽን ኅብረትና ሌሎችም ታላላቅ ዓለም አቀፍ ድርጅቶች ዋና መቀመጫ ናት። ስዊዘርላንድ ለቱሪዝም የተፈጠረች አገር ናት። የዓለማችን ከበርቴዎች፣ ጠቢባንና ነገስታት ከዕለት ጥድፊያ ወጣ ብለው ወደ ቀልባቸው መመለስ ሲፈልጉ እየከነፉ የሚመጡት ስዊዘርላንድ ነው። አልበርት አንስታይን እጅግ ታዋቂ የሆነውን E is equals to mc square የተሰኘውን ቀመር የጻፈው የስዊዘርላንድን ንጹሕ አየር እየማገ ነበር። ብዙም ውጪ ውጪ በማለት የማይታወቁት የእንግሊዝ ነገስታት ሳይቀሩ ከቤተ መንግስታቸው ከወጡ ምርጫቸው ስዊዘርላንድ ናት። የስዊዘርላንድ የቱሪዝም መስህቦች ተቆጥረው አያልቁም። የአልፕስ ተራሮች፣ በመላው አገሪቱ የሚገኙ 7000 ሐይቆች፣ ታሪካዊ ቦታዎች፣ ፌስቲቫሎች፣ ስፖርታዊ ጨዋታዎች፣ የእግርና የሳይክል ጉዞዎች፣ ባህላዊ ምግብና የወይን መጠጦች የስዊዘርላንድ ዋነኛ የቱሪስት መስህቦች ናቸው። ስዊዘርላንድ ታይቶ የማይጠገበው ምድራዊ ገነት የሆነው ተፈጥሮዋ ብቻ የቱሪስት መስህብ እንደማያደርጋት ስለተረዳች አገልግሎትን ጨምራበታለች። ወደሚፈልጉባቸው ቦታዎች የሚያደርሷችሁ የአየር፣ የባቡር፣ የባስ፣ የጀልባና የኬብል መኪኖች አዘጋጅታለች። በፍጹም ሰው ይደርስባቸዋል ተብሎ በማይታሰቡ ተራራማ ስፍራዎች ሳይቀር ለቱሪስቶች የምግብ፣ የመጠጥ፣ የአልጋና ሌሎችንም አገልግሎቶች የሚሰጡ ሆቴሎች፣ ሪዞርቶችና ሎጆችን ገንብታለች። ስዊዘርላንድን በየዓመቱ ከ10 ሚሊዮን በላይ ቱሪስቶች የሚጎበኟት ሲሆን በ2022 ከቱሪዝም ብቻ 16.6 ቢሊዮን ዶላር አግኝታለች። ስዊዘርላንዳውያን በምድር ላይ የሰው ልጆች ሁሉ ሊኖሩት የሚገባቸውን የመጨረሻ ደረጃ ጥራት ያለው ኑሮ የሚኖሩ ሕዝቦች ናቸው። አንድ ማህበረሰብ የሚኖረው ኑሮ ጥራት ያለው ነው እንዲባል በርከት ያሉ መለኪያዎችን ማሟላት ይኖርበታል። ከእነዚህ መካከል ዲሞክራሲያዊ አስተዳደር፣ የተረጋጋ ኢኮኖሚ፣ ጥራት ያለው የጤና፣ የትምህርትና የመኖሪያ ቤት መሟላት፣ የሰብአዊ መብትና የሰላምና ደህንነት መጠበቅ፣ የዜጎች የሥራና የግል ሕይወት መጣጣምና የአካባቢና ማኅበራዊ ሕይወት ደህንነት ዋና ዋናዎቹ ናቸው። ስዊዘርላንዳውያን በእነዚህ ሁሉ መስፈርቶች ከዓለም ከቀዳሚዎቹ ናቸው። እንደ ሌላው ዓለም በሥራ ላይ ድፍት ብለው የሚውሉ ሕዝቦች አይደሉም። ስራና ሕይወትን ማመጣጠን ይችሉበታል። ወጣቶቻቸው ሳይቀሩ እጅግ የተረጋጉና የሰከነ ሕይወት የሚመሩ ሕዝቦች ናቸው። እንዲህ ዘና ብለው እየኖሩም ስዊዘርላንድ ከድህነት በታች የሚኖሩ ዜጎች የሏትም። የሀገሪቱ የሥራ አጦች ቁጥር ዝቅተኛ ሲሆን ለሥራ አጦች መንግስታቸው በቂ የገንዘብ ድጎማ ያደርግላቸዋል። የስዊዘርላንድ መንግስት የዜጎቹን መሰረታዊ ፍላጎት ለማሟላት ዘወትር ተግቶ ይሰራል። በዓለም ላይ ከተወሰኑ አገራት ውጪ መንገድ ላይ ሆነው ውሃ ቢጠማዎት ብሮትን መዥረጥ አድርገው የታሸገ ውሃ ከሱፐር ማርኬት ከመግዛት ውጪ ሌላ አማራጭ ላይኖሮት ይችላል። በዚህ ረገድ ስዊዘርላንድ ትለያለች። ለዜጎቿ ውሃ ቤት ለቤት ከማዳረስ አልፋ ዜጎቿ በሄዱበት ሁሉ የሚጠጡትን ንጹህ የ fountain ውሃ በየመንገዱ ገንብታላቸዋለች። የስዊዘርላንድ ውሃ በሁሉም መመዘኛዎች ጥራቱ የተመሰከረለት ነውና ስጋት ሳይገባዎት መንገድ ላይ ከሚፈሰው ውሃ ጎንጨት ብለው ጥሞትን ማርካት ይችላሉ። Fountain ኦቹ በመላው ስዊዘርላንድ በመንገድ ዳር፣ በፓርኮችና በአደባባዮች ይገኛሉ። ለምሳሌ በዋና ከተማዋ ዙሪክ ብቻ የዚህን አይነት 1200 fountain ኦች ሲኖሩ የ fountain ኦቹ ብዛት ጥቂት ሰዎች እስከሚኖሩባቸው ትናንሽ መንደሮች ይደርሳል። እንግዳ ከሆኑም fountain ኦቹ የሚገኙበት ቦታ ካርታ ላይ የተመዘገበ ነውና ከእርሶ የሚጠበቀው ስልኮትን አውጥተው Google Map መመልከት ብቻ ነው። በእንግድነት በመጡባት ስዊዘርላንድ ለረዥም ጊዜ መኖር የሚያስቡ ከሆነ አንድ ነገር ልምከሮት፣ ቀጠሮ አያርፍዱ። ምንም አይነት ጥቅም ያለው ቢዝነስ ይዘው ቢመጡ ቀጠሮ ካረፈዱ ነገሩን አበላሹት ማለት ነው። ምናልባት እጅግ ታጋሽ ሰው ከገጠሞት ቢጠብቆት 5 ደቂቃ ነው። ከ5 ደቂቃ በኋላ ቢመጡ የቀጠሩትን ሰው በቦታው አያገኙትም። ይሄኛው ምክር ለሕዝብ ትራንስፖርትም ይጠቅሞታል። ባቡር ይነሳል ከተባለበት ሰዓት 1 ደቂቃ አርፍደው ቢመጡ በቦታው አያገኙትም። ስዊዘርላንዳውያን ሁሉንም ነገር ከፍ ባለ የጥራት ደረጃ እየሰሩ የዓለም የጥራት መለኪያ ሆነዋል። ለምሳሌ የስዊዘርላንድ የባቡር ስርዓት ከጃፓን ቀጥሎ በዓለም ሁለተኛ ደረጃ የሚሰጠው ነው። በአውሮፓ ፈጣን፣ ተደራሽና አስተማማኝ የባቡር አገልግሎት ካላቸው አገራት ስዊዘርላንድ ከቀዳሚዎቹ ትመደባለች። በሌላው ዓለም እንኳን የባቡር የረባ የጥርጊያ መንገድ ማግኘት የማይችሉ በተራራማ አለቶች የተከበቡ ትናንሽ የገጠር መንደሮች ሳይቀሩ በስዊዘርላንድ ከዋና ዋና ከተሞች ጋር የሚያገናኛቸውን የባቡር አገልግሎት ያገኛሉ። ስዊዘርላንድ በመሃል አውሮፓ የምትገኝ ነገር ግን የአውሮፓ ሕብረት አባል ያልሆነች አገር ናት። ምክንያቱ ደግሞ የስዊዘርላንድ ዜጎች የአውሮፓ ሕብረት አባል መሆን አንፈልግም ማለታቸው ነው። በስዊዘርላንድ መንግስት እየተነሳ በሀገሪቱ ጉዳይ የፈለገውን የመወሰን ስልጣን የለውም። መጀመሪያ ህዝቡ በጉዳዩ መስማማቱን መግለጽ አለበት። ስዊዘርላንድ ዛሬም ድረስ የቀጥታ ወይም direct ዲሞክራሲ የምትከተል አገር ናት። አገሪቱን የሚመለከቱ ትላልቅ ውሳኔዎች የሚወሰኑት በቀጥታ በህዝቡ ነው። ስዊዘርላንድን የአውሮፓ ህብረት አባል አገር ለማድረግ በተደረጉ ህዝበ ውሳኔዎች ዜጎቿ የአውሮፓ ህብረት አባል መሆን አንፈልግም፣ ይቅርብን በማለታቸው ስዊዘርላንድ የህብረቱ አባል አገር ሳትሆን ቀረች። ምክንያታቸው የህብረቱ አባል አገር ከሆንን ከወገንተኝነት የጸዳ ዲፕሎማሲያችንን ይጎዳዋል፣ ኢኮኖሚያችንን እንደምንፈልገው እንዳንቆጣጠር ያደርገናል፣ እንዲሁም የባህል ወረራ ይፈጸምብናል። ይልቅ ከምንፈልጋቸው ሀገራት ጋር የሁለትዮሽ ስምምነት እያደረግን ብንቀጥል ይሻላል በማለታቸው ነው። የ8 ሚሊዮን ዜጎች ሀገር የሆነችው ስዊዘርላንድ በኮንፌዴሬሽን የተጣመሩ 26 ካንቶን ወይም በእኛ ክልሎች የተዋቀረች ሀገር ናት። በዙሪያዋ የሚገኙ ቅኝ ገዢ የአውሮፓ ሀገራት ዓለምን እንደ ቅርጫ ሲቃረጧት እየተመለከተች በግፍ ስራቸው ያልተሳተፈች፣ በየትኛውም የፖለቲካ ማህበር መሳተፍ የማትፈልግ ገለልተኛ አገር ናት። የተባበሩት መንግስታት ድርጅትን እንኳን የተቀላቀለችው በ2002 ዓ.ም ሲሆን የሚገርመው ግን የተባበሩት መንግስታት ድርጅት ከተመሰረተበት ጊዜ ጀምሮ አባል ሳትሆንም ከድርጅቱ አራቱ ዋና መቀመጫዎች አንዷ ሆና እንድታገለግል የመረጣት አገር ናት። ስዊዘርላንዳውያን ሰላምም መሳሪያም ይወዳሉ። ስዊዘርላንድ ግራ የምታጋባ ሀገር የምትሆነውም በዚህ ምክንያት ነው። ዓለም ላይ ለረዥም ዓመታት ጦርነት ውስጥ ተሳትፋ የማታውቀዋ ሀገር ዜጎች ከአሜሪካ ቀጥሎ የነፍስ ወከፍ መሳሪያ ባለቤት በመሆን ሁለተኛ ናቸው። መሳሪያቸውን በጣም ከመውደዳቸው የተነሳ በየዓመቱ የመሳሪያ ፌስቲቫል ያዘጋጃሉ። ስዊዘርላንድ በጦርነት ተሳትፋ የማታውቅ ሰላም ወዳድ አገር ብትሆንም የተደራጀ የአየርና የምድር ኃይል ባለቤት ናት። አያድርገውና ዓለማችን በኒውክለር ቦምብ ብትጠቃ ስዊዘርላንድ ቀድማ ተዘጋጅታበታለች። ሙሉ ዜጎቿን መያዝ የሚችሉ 374,000 ከኒውክለር መሸሸጊያ ዋሻዎችን የገነባች ሲሆን በዚህም ከልዕለ ሀያላኑ ከራሽያ፣ ከአሜሪካና ቻይና በላይ ከፍ ብላ የተቀመጠች አገር ናት።
ስዊዘርላንድን ከሚያስመሰግኗት ብዙ ምክንያቶች አንዱ የተረጋጋው ኢኮኖሚዋ ነው። ካለፉት 5 ዓመታት ወዲህ ሁሉም በሚባል ደረጃ የአውሮፓ ሀገራት ኮቪድ-19 እና የራሽያ ዩክሬን ጦርነት በፈጠረው የዋጋ ንረት እየታመሱ እንደሚገኙ ይታወቃል። የአብዛኞቹ ሀገራት የዋጋ ግሽበት ሁለት digit ያስመዘገበ ሲሆን አማካዩ 10% ነው። በዚህ ሁሉ ጊዜ የዋጋ ግሽበቱ ያላገኛት ብቸኛዋ ሀገር ስዊዘርላንድ ናት። የስዊዘርላንድ የዋጋ ግሽበት በ29 ዓመታት ውስጥ ለመጀመሪያ ጊዜ ከፍተኛ ሆኖ የተመዘገበው በ2022 ሲሆን 3.3% ነበር። ላለፉት በርካታ ዓመታት የስዊዘርላንድ የዋጋ ግሽበት በጣም ጨመረም ከተባለ በአማካይ ከ1% በልጦ አያውቅም። የስዊዘርላንድ የኑሮ ወጪ ቀድሞውንም ቢሆን ከፍ ያለ መሆኑ፣ የስዊዘርላንድ ፍራንክ ከዶላርና ከዩሮ የበለጠ ዋጋ ያለው መገበያያ መሆኑ፣ ስዊዘርላንዳውያን ለዕለት ፍጆታቸው በብዛት የሀገራቸውን ምርት የሚጠቀሙ መሆናቸው በዋጋ ግሽበቱ እንዳይጠቁ አድርጓቸዋል። ስዊዘርላንዳውያን ለገንዘብ ሲሉ ጥራት የሌለው ነገር መግዛት አይወዱም። በብዛት የራሳቸውን አገር ምርት በመጠቀም ይታወቃሉ። ወደ አፍሪካ አይምጡ እንጂ በመላው አውሮፓ የስዊዘርላንድ ምርቶች እጅግ ተፈላጊ ናቸው። በስዊዘርላንድ የተመረተ የሚል brand ካዩ በቀጥታ የሚያያዘው ከምቾትና ከጥራት ጋር ነው። ዳቦ፣ ቺዝና ቼኮሌት ቤታቸው እዚህ ነው። ስዊዘርላንድ የቼኮሌት ሀገር፣ ዜጎቿም ቼኮሌት ወዳጅ ናቸው። ዓለም ላይ ውድ የሆኑና ከፍተኛ ጥራት ያላቸው የቺዝና የቼኮሌት ብራንዶች ምንጫቸው ከስዊዘርላንድ ነው። የስዊዘርላንድ ኢኮኖሚ በአገልግሎት ዘርፉ የሚመራ ነው። ለኢኮኖሚው ባላቸው አስተዋጽኦ አገልግሎት 71%፣ ኢንዱስትሪ 25%፣ ግብርና ከ1% በታች በመያዝ ከ1 እስከ 3 ደረጃ ይይዛሉ። እጅግ ምስጢራዊ የሆነው የባንክ ኢንዱስትሪዋ ለስዊዘርላንድ ኢኮኖሚ 10% አስተዋጽኦ አለው። ስዊዘርላንድ ለዜጎቿ በምትሰጠው ጥራት ያለው ኑሮ ትታወቅ እንጂ ጎብኚዎቿ ግን የኑሮ ውድነቱን ያማርራሉ። ስዊዘርላንዳዊ ወይም ጥሩ ደሞዝ የሚከፈሉት ስደተኛ ካልሆኑ የዙሪክ የቤት ኪራይ ብቻ የደሞዞትን ግማሹን ሊወስደው ይችላል። ዙሪክና ጄኔቫ የዓለማችን ስድስተኛና ሰባተኛ የኑሮ ወጪ ውድ የሆነባቸው ከተሞች ናቸው። ስዊዘርላንድ በተፈጥሮ አፍዝዛ በውበቷ ደንዝዛ የእንግዶቿን ኪስ የምታጥብ ቆንጅዬ አገር ናት። ስዊዘርላንድ ሄዶ የመኖር እቅድ ካለዎት የሚተማመኑበት ወፍራም ኪስ ወይም ጥሩ ገቢ የሚያስገኝ ስራ ሊኖሮት ይገባል። በእርግጥ ስዊዘርላንድ ከፍተኛ ጥቅም ለሚያስገኙላት ባለሙያዎች ከፍተኛ ደሞዝ መክፈል ትችልበታለች። ከፍተኛ ሲባል ከየትኛውም የዓለም ሀገር የተሻለ ከፍተኛ ደሞዝ ማለት ነው። የስዊዘርላንድ አማካይ ወርሃዊ ደሞዝ 8100 ዶላር ሲሆን ይህም በዓለም አንደኛ ያደርጋታል። ሆኖም ስዊዘርላንድን የረገጠ ሰው ሁሉ ይህንን ከፍተኛ ደሞዝ ያገኛል ማለት ግን አይደለም። ከስዊዘርላንድ ጋር ልዩ ስምምነት ካላቸው ከተወሰኑ የአውሮፓ ሕብረት ሀገራት ውጪ ወደ ስዊዘርላንድ የሚመጡ የየትኛውም ሀገር ዜጎች በተማሩት ሙያ ተቀጥረው ለመስራት በሙያው ስዊዘርላንድ የምትፈልገውን አይነት ከፍተኛ እውቀትና ክህሎት እንዳላቸው በተለያዩ መመዘኛዎች ውስጥ እያለፉ ማረጋገጥ ይኖርባቸዋል። ሂደቱ አሰልቺ፣ ትዕግስትን የሚፈታተንና ከፍተኛ ገንዘብ የሚጠይቅ በመሆኑ ከታዳጊ ሀገራት ለሚመጡ ዜጎች የመጀመሪያው ፈተናቸው ነው። በያዙት ዲግሪ በስዊዘርላንድ ተቀጥሮ ለመስራት መጀመሪያ በሀገሪቱ ከሚነገሩት ፈረንሳይኛ፣ ጀርመንኛና ጣሊያንኛ ቋንቋዎች አንዱን መቻል ይኖርቦታል። ቀጥሎ ዲግሪዎት እውቅና እንዲሰጠው እንደየሙያው ዘርፍ ለሚመለከተው የመንግስት አካል ጥያቄ ያቀርባሉ። ከዛም በዘርፉ ሀገሪቱ የምትሰጠውን ፈተና ወስደው በቆንጆ ውጤት ማለፍ ይጠበቅቦታል። ሆኖም ፈተና ማለፍ ብቻውን በቂ አይደለም። በሀገሪቱ በሚገኝ ድርጅት ውስጥ በ internship ተቀጥረው ባለሙያነቱን በተግባር ማረጋገጥ ይኖርቦታል። ይህንን ሁሉ ሂደት ለማለፍ እንደየሙያው አይነት ቢለያይም ከፍተኛ መጠን ያለው ገንዘብ መክፈል ይጠበቅቦታል። የእውቅናውን ሂደት በተሳካ ሁኔታ ሲጨርሱ እንደገና ሀ ብለው የሚጀምሩት ሌላ process አለ። በስዊዘርላንድ በሙያዎት ተቀጥረው መስራት የሚችሉት ከመንግስት የሙያ ፈቃድ ማረጋገጫ ሲያገኙ ብቻ ነው። የሙያ ፈቃድ ለማግኘት ከላይ የጠቀስኩትን አይነት ሌላ ረዥምና አሰልቺ process ማለፍ ይጠበቅቦታል። በተለይም ሙያዎት የሕክምና፣ የሕግ ወይም የመምህርነት ከሆነ process ኡ ይበልጥ ሊንዛዛ ይችላል። ይህን ሁሉ ሂደት እስኪያልፉ ኪሶት ስለሚራቆት ተገደው ወዳልተማሩትና ወደማይፈልጉት ዝቅተኛ ገቢ ወደሚያስገኝ ስራ ይገባሉ። እናም በአገሮት ምን ያህል የተከበሩ ባለሙያ ቢሆኑ ወደ ስዊዘርላንድ ለመምጣት ጓዞትን ከመሸከፎት በፊት ይህንን ከግምት ውስጥ ማስገባት ይኖርቦታል።
ጨዋታ ወዳድ፣ ያገኙትን ሰው ሁሉ በደቂቃ ውስጥ ጓደኛ የሚያደርጉ፣ ያለ ሰው መኖር አይሆንልኝም የሚሉ አይነት ሰው ከሆኑ ስዊዘርላንድ ለእርሱ መሆኗን እጠራጠራለሁ። ስዊዘርላንዳውያን ማህበራዊ ሕይወት ላይ እምብዛም ናቸው። ማህበራዊ ሕይወት አላቸው ከተባለም በራሳቸው ዛቢያ የሚሽከረከር ነው። እንደ ጥንት ሰዎች ግንኙነታቸው ሁሉ ከቆየ ሰርክላቸው አይወጣም። ነጭም ሆነ ጥቁር፣ ከአፍሪካም መጣ ከአሜሪካ፣ ለአገሪቱ አዲስ የሆነ ሰው በስዊዘርላንድ ጓደኛ አፍርቼ ጎረቤት መስርቼ ብሎ ነገር አይታሰብም። በእርግጥ እንደ የትኛውም ዓለም ለጥቁሮች ሲሆን ነገሮች ይበልጥ ይከብዳሉ። ስዊዘርላንድ ከቅኝ ግዛት ጋር የተገናኘ ታሪክ ስለሌላት ዜጎቿ ከውጪ ከመጡ በተለይም ጥቁር የቆዳ ቀለም ካላቸው ሰዎች ጋር ብዙም ግንኙነት የላቸውም። እናም አንድ ስዊዘርላንዳዊ ጓደኛ ለማፍራት ምናልባትም ዓመታትን መጠበቅ ይኖርቦታል። ባለትዳር ከሆኑ እድለኛ ኖት። ቀድሟችሁ የሄደ የምታውቁት ሰው ከሌለ ወይም እንደናንተ ሰው የናፈቀው አበሻ ካላገኛችሁ በቀር ብቸኝነቱ ከቅዝቃዜው ጋር ተዳምሮ ድባቴ ውስጥ ሊከታችሁ ሁሉ ይችላል። ስዊዘርላንድ የተለየ የራሷ ቋንቋ የላትም። እንግሊዘኛ አቀላጥፎ መናገር የሚችሉ ከሆነ ከሰዎች ጋር ለመግባባት ብዙም ላይቸገሩ ይችላሉ። የስዊዘርላንድ ይፋዊ የሥራ ቋንቋዎች ፈረንሳይኛ፣ ጀርመንኛ እና ጣሊያንኛ ሲሆኑ በፈረንሳይ ድንበር አካባቢ የሚኖሩት ፈረንሳይኛ፣ ለጀርመን የሚቀርቡት ጀርመንኛ ተናጋሪ ሕዝቦች ናቸው። በእነዚህ አካባቢዎች ለመኖር ካሰቡ በየአካባቢው የሚነገሩትን ቋንቋዎች መልመድ ይኖርቦታል። ስለ ስዊዘርላንድ ሲነሳ ሁሉንም ሰዎች የሚያስማማው የተፈጥሮ ውበቷ ብቻ ነው። ከዛ ውጪ ብዙ አወዛጋቢ ነገሮች አያጧትም። ሀገሪቱ ዓለም ላይ አወዛጋቢ የሆነው የሰርን ዋና መቀመጫ ናት። ሰርን በ1954 የተቋቋመና እስራኤልን ጨምሮ አብዛኞቹ ከአውሮፓ የሆኑ 23 አባል አገራት ያቋቋሙት ድርጅት ሲሆን የዓለማችን ትልቁ የፊዚክስ ላብራቶሪ ነው ይላሉ እነሱ። ሰርንን አወዛጋቢ ያደረገው በላብራቶሪ ውስጥ የሚሰራው ስራ ለብዙዎቻችን የሚገባን አለመሆኑ ነው። ማህበራዊ ሚዲያ ከተስፋፋ በኋላ በሰርን ዙሪያ የሚሰጡ የሴራ ትንተናዎች ተበራክተዋል። ሰርን የሲኦልን በር ለመክፈት ወደ ታች ቁፋሮ እያደረገ ነው የሚሉ አሉ። ለዚህ ማስረጃ ይሁነን ሲሉ ሰርን ራሱ የለቀቀውን የሃድሮን ኮላይደር ድምፅ እያሰሙ ይኸው ሰይጣንን ይዘው እያስጮሁት ነው ይላሉ። በ2016 በሰርን ግቢው ውስጥ ጥቁር የለበሱ ሰዎች ያልተለመደ አይነት አምልኮ ሲያደርጉና ለመስዋዕትነት ያዘጋጁት ነው የተባለለት ሰው በግቢው ውስጥ እያለቀሰ ሲሮጥ የሚያሳይ ቪዲዮ ከተለቀቀ በኋላ የሴራ ትንተናው እንደገና በዚህ ቪዲዮ እየተደገፈ ተጧጡፎ ቀጠለ። ሆኖም በወቅቱ ሰርን ባወጣው መግለጫ በግቢው ውስጥ ምንም አይነት አምልኮ እንደማይካሄድና የታየው ቪዲዮ ተማሪዎች prank ሲሰሩ የቀረጹት እንደሆነ ገልጿል። በ2016 አንድ የባቡር መስመር ግንባታው ተጠናቆ ሲመረቅ abstract ነው ብለው ያሳዩት ግልጽ የባዕድ አምልኮ የሚመስል ትርኢት ስዊዘርላንድን ከሰርን ጋር እያገናኙ የሴራ ትንተና ለሚሰሩ ሰዎች ተጨማሪ ግብዓት የሰጣቸው ነበር። ሆኖም አገሪቱ እንዲህ ብቻ ናት ብለን እንዳንደመድም የሚያደርጉ ብዙ መልካም ነገሮች ከስዊዘርላንድ ወጥተዋል። በመላው ዓለም በሰብአዊ ተግባርና በነፍስ አድን ስራዎቹ የሚታወቀው የዓለም ቀይ መስቀልና ቀይ ጨረቃ ማህበር ተጠንስሶ የተወለደው በስዊዘርላንድ ነው። ሰርንም ቢሆን በስራዎቹ አወዛጋቢ ይሁን እንጂ ዛሬ እኔና እናንተ የተገናኘንበትን የኢንተርኔት መረብ ወይም WWW የተሰኘውን የድረገጾች መገናኛ መረብ የሰራ ድርጅት ነው። ሌላው በስዊዘርላንድ ዙሪያ የሚነሳው አወዛጋቢ ጥያቄ እንዴት ለሰማይ ለምድር የከበደች ሀብታም አገር ሆነች የሚለው ነው። ስዊዘርላንድ የባህር በር፣ ነዳጅ ወይም ለእድገቷ መሰረት የሚሆን ይህ ነው ተብሎ የሚጠቀስ የተፈጥሮ ሀብት የሌላት አገር ናት። ተፈጥሮዋ ያማረ ይሁን እንጂ አብዛኛው የአገሪቱ ክፍል በተራራ የተሸፈነ እንደመሆኑ ለሜካናይዝድ እርሻ አመቺ አይደለም። በዚህም የግብርናው ዘርፍ ለአገሪቱ ያለው አስተዋጽኦ 0.6% ብቻ ነው። እውነታው ይሄ ከሆነ ስዊዘርላንድ በሁሉም መስፈርት ከዓለም አንደኛ የሚያደርጋትን ይህን ሁሉ ሀብት ከየት አመጣችው የሚለው የብዙዎች ጥያቄ ነው። ለዚህ መልሱ ያለው አወዛጋቢ የሆነው የፋይናንስ ስርዓቷ ውስጥ ነው። ስዊዘርላንድ በዓለም ዙሪያ የምትታወቅባቸው በርካታ ነገሮች ቢኖሩም ምናልባትም ዋነኛ መታወቂያዋ የፋይናንስ ስርዓቷ ነው። የስዊዘርላንድ ባንኮች የዓለም ድሃ ሕዝቦች ገንዘብ እየተዘረፈ የሚቀመጥባቸው የአምባገነኖች፣ የማፊያዎችና የአሸባሪዎች ካዝና ናቸው። ዕድሜ ለመሪዎቻችን እኛ አፍሪካውያን ስለ ስዊዘርላንድ ከተፈጥሮዋ በላይ ባንኮቿን የምናውቀው። ለጊዜው ዓለም ያወቀውን አንድ ሰው እናንሳ። ሳኒ አባቻ።
ሳኒ አባቻ ናይጄሪያን ከ1993 እስከ 1998 ለ5 ዓመታት የመራት መሪዋ ነው። ናይጄሪያ እጁ ላይ በወደቀችበት 5 ዓመታት ውስጥ ወደ አገሪቱ ካዝና እጁን እየላከ ያወጣው ገንዘብ ስንት እንደሆነ ባይታወቅም፣ በስዊዘርላንድና ሌሎች ዓለም አቀፍ ባንኮች ውስጥ በስሙ ተመዝግቦ የተገኘው ገንዘብ ግን 5 ቢሊዮን ዶላር ነበር። ሳኒ አባቻ በስልጣን ላይ እያለ በልብ ሕመም ነው ቢባልም ዛሬም ድረስ አወዛጋቢ በሆነ ምክንያት ከዚህ ዓለም በሞት ተለየ። ህልፈቱን ተከትለው ወደ ስልጣን የመጡ የናይጄሪያ መሪዎች ከ2004 ጀምሮ ከተለያዩ የዓለም ሀገራት እየተደራደሩ እስካሁን 3.6 ቢሊዮን ዶላር አስመልሰዋል። ስዊዘርላንድ ባንኮቿን እየተጠቀመች የማትሰራው ቢዝነስ የለም ይባላል። በሁለተኛው የዓለም ጦርነት ወቅት ሰምሮላት jackpot ኡን ያሸነፈችበት አንድ ቁማር ተጫወተች። የአውሮፓ ሀገራት እርስ በርስ በመገዳደል ላይ በነበሩበት በዚያ የጦርነት ሰዓት ስዊዘርላንድ ከደሙ ነፃ ነኝ ያለች፣ የትኛውንም ሀገር የማትደግፍ ገለልተኛ ሀገር ነበረች። ወይም ለጊዜው እንደዛ ነበር የሚታሰበው። ሆኖም ይህ በሁለቱም ወገኖች ተአማኒነትን ለማግኘት የተጠቀመችው ሽፋን ነበር። ጦርነቱ ተጀምሮ እስኪያልቅ ስዊዘርላንድ ከጀርመኑ ናዚ ጋር የለየለት ቢዝነስ እየሰራች ነበር። ናዚ በወቅቱ ከሌሎች ሀገራት መሳሪያ መግዛት፣ ለግብይትም የራሱንም ሆነ የሌሎችን ሀገራት መገበያያ ገንዘብ መጠቀም አይችልም ነበር። ለናዚ የዕለት ፍጆታ ዋነኛ መሳሪያ አቅራቢዋ ስዊዘርላንድ ነበረች። ናዚ ለጦርነቱ የሚያስፈልጉትን ቁሶች ከሌሎች ሀገራት ይገዛ የነበረውም የስዊዘርላንድን ፍራንክ በመጠቀም ነበር። ዓለም በጦርነት እየታመሰ በነበረበት በዛ ወቅት መንግስታትም ሆኑ ሀብታም ግለሰቦች ሀብትና ንብረታቸውን ደህንነቱ ወደ ተጠበቀ ቦታ ያሸሹ ነበር። ለዚህ ደግሞ በጦርነቱ የማትሳተፈዋና በሁሉም ወገኖች ተአማኒ የሆነ የፋይናንስ ስርዓት የነበራት ስዊዘርላንድ ተመራጭ አገር ነበረች። የናዚ ባለስልጣናት ከእስራኤላውያን አይሁዶችና ለጦርነት ከገቡበት አገር ሁሉ የዘረፉትን ገንዘብና ወርቅ የሚያስቀምጡት በስዊዘርላንድ ባንኮች ነበር። ሆኖም ከጦርነቱ ተርፎ ወርቅና ገንዘቤን መልሽልኝ ያላት የናዚ ባለስልጣን አልነበረም። በወቅቱ ጀርመን የውጭ መገበያያ ገንዘብ ማግኘት ስለምትፈልግ ወርቆቿን በሙሉ የምትሸጠው ለስዊዘርላንድ ነበር። ከዛ ጊዜ ጀመረ 70% የዓለማችን ወርቅ የሚጣራው ስዊዘርላንድ ነው። ሁለተኛው የዓለም ጦርነት ተጠናቆ ሀገራት ትርፍና ኪሳራቸውን ሲያሰሉ በስዊዘርላንድ መዝገብ ላይ የሚታየው ከፍተኛ ትርፍ ነበር። እነሱ ግን ይህ ሁሉ የጠላት ወሬ ነው ይላሉ። የኢኮኖሚ እድገታችን ከፍተኛ ዋጋ ያላቸው ምርቶችን በሚያመርተው ኢንዱስትሪያችን፣ በተረጋጋው የፖለቲካ ስርዓታችንና ከወገንተኝነት በጸዳው ዲፕሎማሲያችን ምክንያት የመጣ ነው ይላሉ። ከባለቤቱ ያወቀ ነውና ነገሩ። እውነቱን ለእነሱ ትተን ውበቷንና ለዜጎቿ የምትሰጠውን ጥራት ያለው ኑሮ አድንቀን የሰርንም የቀይ መስቀልን መገኛ የሆነችውን ስዊዘርላንድ እንሰናበታት። አብራችሁን ስለቆያችሁ እናመሰግናለን።